እንኳን ለ1442ኛው ዓመተ ሂጅራ የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ አደረሰን። የኢድ አልአድሃ አረፋ በዓል የመታዘዝና የመስዋዕትነት በዓል ነው። ነቢዩላህ ኢብራሂም ለፈጣሪያቸው ያላቸውን መታዘዝ ያሳዩበት ነው። አላህ ሱብሃነ ወተዓላ ልጅህን ሰዋልኝ ብሎ ሲያዛቸው ልጃቸውን እስማኤልን ለመስዋዕትነት ሲያቀርቡ ቅንጣት ታክል አላመነቱም። ይህም ማድረግ ቀላል አይደለም፣ ድፍረትና ጽናትን ይጠይቃልና። በሙስሊሙ ዘንድ የነቢዩ ኢብራሂም ታሪክ ልዩ ትርጉም አለው። መታዘዝ የበታችነት ስሜት አይደለም፣ ራስን በስነ ስርዓት የመግዛት ውጤት እንጂ። ዋናው ጉዳይ ለማን መታዘዝ እንዳለብን ማወቅ ነው። በየመስሪያ ቤቶቻችን ውስጥ ለትክክለኛው መመሪያ፣ አሰራርና አቅጣጫ ታዞ ያለመስራት አንዱ ፈተናችን ነው። ነቢዩላህ ኢብራሂም የታዘዙትን ለመፈጸም ያጋጠማቸውን ፈተና ሁሉ አልፈውታል። ምክንያትም ሆነ ሰበብም ላለመስጠት ከራሳቸው ጋር ታግለዋል። ዓላማቸው የታዘዙትን መፈጸም እንጂ ለምን እንደማይቻል ምክንያት መፈለግ አልነበረም። በሀገራችን ጉዳይ ሁላችንም በየተሰማራንበት መስክ ይህንን እሴት ልንላበሰው ይገባል። የዘንድሮን የአረፋ በዓል የምናከብረው እንደ ሀገር በሁለት አቅጣጫዎች እየተፈተንን ነው። እስካሁን እልህ አስጨራሽ ትግል አድርገናል፣ መስዋዕትነት ከፍለናል። በአንድ በኩል በህዳሴ ግድባችን ዙሪያ የዘመናት ምኞታችንን እውን እንዲሆን፣ የዓመታት ልፋታችን ፍሬ እንዲያፈራ የመጨረሻውን ተጋድሎ በማድረግ ላይ እንገኛለን። በሌላ በኩል አንድነታችን ከሚሸረሽሩና ሀገራችንን ከጀርባ እየወጉ ከሚገኙ እኩይ ኃይሎች ጋር እየተፋለምን ነው። አሁን ለሀገራችን ያለንን ጥልቅ ፍቅር በተግባር የምናሳይበት ወሳኝ ወቅት ነው። በሀገር ጉዳይ እስከምንም ድረስ ለመፈተን ዝግጁዎች መሆናችንን ልናስመሰክር ይገባል። የመጨረሻዋ የመስዋዕትነት ሰዓት በደረሰችበት ጊዜ ነቢዩላህ ኢብራሂምና ልጃቸው እስማኤል የተሰማቸውን ጭንቀት እጅግ ከባድ ነው። ነገር ግን ፈተናው አላሸነፋቸውም፣ በድል ተወጥተውታል። እኛም በህዳሴ ግድብ ዙሪያ አስጨናቂውን ጊዜ በድል እንደምንወጣው አልጠራጠርም። የሚገጥሙንን የዲፕሎማሲና ሁለንተናዊ ጫናዎች ተቋቁመን በጽናት እንጓዛለን። እስካሁን አንደኛውና ሁለተኛው ዙር የውሃ ሙሌት በድል ማጠናቀቅ ችለናል። በዚህ መልኩ እውነትን ይዘን በትብብርና በመናበብ መጓዛችንን ከቀጠልን ያለ ጥርጥር ፍጻሜያችን ያምራል። በዚህ አጋጣሚ በሀገር ውስጥም ሆነ በውጭ ሆናችሁ በህዳሴው ዙሪያ ስትፋለሙ ለነበራችሁ ሁሉ ያለኝን አክብሮት ለመግለጽ እወዳለሁ። ሀገር ፍቅራችሁን በምትሻበት ትክክለኛው ጊዜ ላይ ከጎኗ በመቆማችሁ፣ አስፈሪ የሚባሉ ተገዳዳሪዎቿን በድፍረት በመጋፈጣችሁ በኢትዮጵያ ስም ሳላመሰግናችሁ አላልፍም። ወደፊትም አይተኬ ሚናችሁን አጠናክራችሁ እንደምትገፉበት ተስፋ አለኝ። የዛሬው የመስዋዕትነት በዓል ከሙስሊም ወገኖች ጋር ሆነን በምናከብርበት በዚህ ዕለት ሀገራችን አደጋ ላይ እየጣላት የሚገኘው የጁንታው ኃይል ለመፋለም በዱር በገደል ዋጋ እየከፈሉ የሚገኙ ወገኖቻችን አሉ። አረፋን ስናከብር እነዚያም መስዋዕት የሚሆኑ ወንድሞቻችንን እያሰብንና ተገቢውን ክብር እየሰጠናቸው መሆን አለበት። ዛሬ እነሱን የሚቀበሉት መከራ ትናንት በጁንታው ፕሮፓጋንዳ ምክንያት ለዓመታት ተራርቀው የሚገኙ ወንድማማቾች ይመልሳል። ፍቅርና መተሳሰብ ያመጣል። ከምንም በላይ እንደ ሀገር በአንድነት ጠንክረን እንድንቆም ያደርገናል። የተከበራችሁ ሙስሊም ወንድሞች እህቶቼ፣ የአረፋ በዓል የመስዋዕትነት ብቻ ሳይሆን የመተጋገዝና የመደጋገፍ በዓልም ጭምር ነው። ህዝበ ሙስሊሙ ደስታና ሀዘኑን እየተጋራ በዓሉን በአንድነት ያከብራል። የአረፋ ሰሞን አንድም ሰው ተርቦና ተጠምቶ፣ ታርዞና ተከፍቶ አያሳልፍም። በአረፋ ከሚከናወነው እርድ አንድ ሶስተኛው ለምስኪን እንዲሰጥ የእስልምና አስተምሮት ያዛል። በዓሉ በዓል የሚሆነው ሙእሚን ተረዳድቶና አንድ ሆኖ ሲያከብር ነው። መረዳዳትና መተሳሰብ ሀገርን ከፈተና የሚያወጣና ወደምትፈልገው ደረጃ የሚያደርስ እሴት ነው። ኢትዮጵያውያን ያለንን ሁሉ አውጥተን የተማሩ ላልተማሩ፣ ያላቸውን ለሌላቸው፣ የሚችሉ ለማይችሉ፣ የተረዱ ላልተረዱ አካፍሎ ይህን ያለንበትን ፈታኝ ጊዜ ማለፍ እንዳለብን አረፋ ያስተምረናል። የአረፋ በዓል አዳምና ሔዋን የተገናኙበት የአንድነት በዓል ነው። አንድነት የሰው ልጅ ዘመናት ተሻግሮ የገጠሙትን ፈተናዎች አልፎ ዛሬ ለመድረስ የስልጣኔ ደረጃ ያበቃው እሴት ነው። የሰው ልጅ የትራንስፖርትና የመገናኛ መሳሪያዎችን ሲፈለስፍ የኖረው፣ ዓለምን ለማሰስ ዋጋ የከፈለው ከሌላኛው ጋር አንድ ካልሆነ በቀር ሕልውናው ከአደጋ እንደማይጸዳ ስለተረዳ ነው። የአረፋ በዓል ስናከብር እኛ ኢትዮጵያን አንድነታችንን አጥብቀን መቆም እንዳለብን እናስባለን። አንድነቱን ያጸና ሕዝብ በማንኛውም ፈተና ፊት ብርቱ ሆኖ ይቆማል። ማንኛውንም ተሻግሮ አሸንፎ ያልፋል። ማንኛውንም መሻቱን በጥረት ይደርስበታል። ጠላቶቻችን አንድ ሆነው እየመጡ ነው። ኢትዮጵያን የማፍረስ አንድ ግብ ይዘው እየመጡ ነው። አቅማችንን፣ እውቀታችንን፣ እሴቶቻችንንና ጉልበታችንን ካስተባበርን አንድ ሆነን የመጣውን ጠላት አንድ ሆነን ድል ማድረግ እንችላለን። መጪው ጊዜ ለሀገራችን የደስታና የበረከት እንዲሆን ከአረፋ በዓል ያገኘናቸውን እሴቶች በሁሉም ዘርፎች እንደምንተገብራቸው እተማመናለሁ። እንዲያ ስናደርግ የሚፈትኑንን መከራዎች ሁሉ የሚታለፉ፣ ጠላቶቻችንን ሁሉ በቀላሉ የሚሸነፉ፣ የምንመኘውን ብልጽግና በፍጥነት የሚሳካ ይሆናል። በድጋሚ መልካም የአረፋ በዓል እንዲሆንላችሁ እየተመኘው በዕለቱ ድሆችን፣ በየመጠለያው ያሉ ወገኖችን፣ በየሕክምና ማዕከል ያሉትን ህሙማን እንድናስብ አደራ እላለሁ። ኢድ ሙባረክ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ሐምሌ 12 2013 ዓ.ም።
እኔ በጣም አድርጌ ነው የወደድኩት። ብዙ ምክንያቶች አሉኝ። አንደኛ፣ እስከ ዛሬ ድረስ ስለ ሀገራችን በተለይ የባላገሩን ባህል፣ የዕለት ተዕለት የኑሮውን፣ አስተሳሰቡን፣ አመለካከቱን የጻፈ ሰው የለም። ለእኔ በሀገር ቤት በየከተማዎቹና ከሀገርም ውጪ በሚኖረው በዛሬው የኢትዮጵያ አዲስ ትውልድ ዘንድ ሲከስም ሲጠፋ የምናየው መታወቂያ ባህላችን በዚህ ጽሁፍ፣ በዚህ መጽሐፍ ሳይጋነን ወይም ደግሞ በምንም አይነት ሳይወላገድ የቀረበበት መጽሐፍ ለመጀመሪያ ጊዜ ማየቴ ነው። በተረፈ በመጽሐፉ ላይ እጅግ ፍቅር ያሳደረብኝ አንድ የተለየ ነገር አለ። እኔ አስተማሪ የኖርኩ ሰው በመሆኔ ለእውቀት ልጆች፣ ለወጣቶች አእምሮ፣ አስተሳሰብ እጅግ አድርጎ ስሜት አለኝ እና እውቀት ለማግኘት በመጀመሪያ ደረጃ አስፈላጊ የሆኑትን፣ እንግዲህ ይሄ በእኔ አስተሳሰብ የማወቅን ብርቱ ፍላጎት፣ ጉጉት፣ ህልም ማለምን ጥርት አድርጎ የሚያቀርብ እና የሚገልጽ ሌላ መጽሐፍ አላየሁም እስካሁን ድረስ። ይህንን መጽሐፍ የሚያነብ ወጣት ለእውቀት ትልቅ ፍቅር ያሳድርበታል። እውቀትን ለማግኘት ፍላጎቱን ያጠነክርለታል። ይሄ እጅግ አድርጎ በጥሩ መንገድ የቀረበ እና የሚጠቅም አስተያየት ሆኖ ነው ያገኘው።
ኦሜጋ ትራቭልና ቱር ለማንኛውም ጉዞ አገልግሎት ከ20 ዓመት በላይ የሥራ ልምድ ያለው፣ በአስተማማኝ አገልግሎቱ ብዙዎች የተመኩበት ኦሜጋ ትራቭል አለሎ። ኦሜጋ ትራቭልና ቱር በሲያትል ዋሽንግተን የሚገኝ ኤጀንሲ ነው። በተለይ ወደ ኢትዮጵያና ኤርትራ ለሚሄዱ መንገደኞች የተሟላ አገልግሎት እንሰጣለን። እንደዚሁም ነፃ ምክርና ማንኛውንም ለጉዞ የሚያስፈልጉ ኢንፎርሜሽኖችን እንሰጣለን። ድርጅታችን ከፓስፖርት ማውጣት ጀምሮ እስከ ትኬት ማዘጋጀት በአጠቃላይ የተሟላ አገልግሎት ይሰጣል። በየቀኑ ከአሜሪካ ወደ አዲስ አበባ ትራንዚት በማድረግ ወደ ሁሉም የአፍሪቃ ሀገሮች በረራ ከሚያደርገው ብቸኛው የኢትዮጵያ አየር መንገድ ጋር ቀጥተኛ ግንኙነት አለን። በአንድ ጊዜ ከስምንት ሰዎች በላይ ሆነው ትኬት ለቆረጡ ወደ አዲስ አበባ ለሚጓዙ መንገደኞች ነፃ ስካይላይን ሆቴል ቆይታ ወይም ኩሪፍቱ ወተር ፓርክ፣ ወደ አስመራ ለሚጓዙ ደግሞ ነፃ የአስመራ ፓላስ ሆቴል ቆይታ፣ ምጽዋ የሚገኘው ወተርፍሮንት ሆቴል፣ ፍልፍል ሰልሞና ቱሪስት አትራክሽን የሀገር ውስጥ በረራ። ለበለጠ መረጃ 206 618 0000 ወይም 206 367 2200 ይደውሉ። ኦሜጋ ትራቭልና ቱር።
ምን አድርግ ትሉኛላችሁ ታዲያ?
እኛን የሚያስፈልገን ተአማኒና በህብረተሰቡ ዘንድ ተቀባይነት ያለው
ፈጣንና ወቅታዊ መረጃን ለህዝብ የሚያደርስ፣
በተለያዩ ሀገራዊ ጉዳዮች ላይ ለህዝብም ሆነ ለመሪዎች ግብአት የሚሆን ሀሳብ የሚተነተንበት፣
እንዲሁም ደግሞ ለሀገራችንም ሆነ ለዲያስፖራው ማህበረሰብ ተደራሽ የሆነ
ብቻ ምን አለፋ ኢትዮጵያን ኢትዮጵያን የሚሸት ሀገርኛ ሚዲያ ነው የሚያስፈልገን።
ይሄን ሁላ ነገር በአንዴ ከማን ማግኘት እችላለሁ? እንዴ እንተዛዘን እንጂ።
ታዲያ እነዚህን ሁሉ በአንድ ቦታ የምናገኝበት ሚዲያ አለ እኮ።
እስቲ ዝም በሉ። ማን ነው?
አባይ ሚዲያ ነዋ።
በየዕለቱ ትኩስና ወቅታዊ መረጃዎች፣ መተኪያ ስለሌላት ሀገራችን ወቅታዊ ትንታኔዎች፣ የተገፉ ዜጎች ድምፅ፣ ከሀገራቸው ርቀው ላሉ የሀገር ልጆች መረጃን በማቅረብ አንቱታን ባተረፈው አባይ ሚዲያ ምርትና አገልግሎቶን ማስተዋወቅ ብልህነት ነው።
የመጀመሪያ አሊያም ሁለተኛ ቤትዎን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን፣ እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።